ፀሐይ እንደ ፀሐይ ያበራ፣ እንደ ብዙዎች ድምፅህን ያስፈራ፣ ግርማህ እየደመቀ ሞገስህ ልዩ ነው። ከእግርህ ስር ወድቄ እሰግድልሃለሁ።
ጌታ ይመስገን። ዛሬ ክፍል 2ን እንቀጥላለን። ባለፈው ጊዜ ያየነው ከእግዚአብሔር ቃል በተለይ የራእይን መጽሐፍ ለምን እናጥና የሚለውን ነበረ። በዛ ነው የጀመርነው እና ማጥናት ያለብን ይህንን መጽሐፍ በትኩረት ማጥናት ያለብን ብለን አንድ አራት ምክንያቶችን አይተን ነበረ። የመጀመሪያው እግዚአብሔር እንድናውቅ የሚፈልገው ወቅታዊ መልእክት ስለሆነ ነው ያልነው። የተጻፈው ሁሉ ለትምህርታችን ተጽፏል እንደሚል ይህንንም መጽሐፍ ምንም ከባድ አይነት ቢመስለንም እግዚአብሔር ያስፈልጋችኋል፣ በተለይ በዚህ በመጨረሻው ዘመን የግድ ያስፈልጋችኋል ብሎ የሰጠን መጽሐፍ እንደሆነ ተመልክተናል። ሌላው ደግሞ ያየነው ይህን መጽሐፍ ማጥናት ያለብን ይሄ መጽሐፍ የተገለጠ መጽሐፍ ስለሆነ እንደሆነ አይተናል። እንደው ድፍን ቅል አይደለም። እግዚአብሔር ለባሪያዎቹ ግልጽ አድርጎ እንደውም የእግዚአብሔር ቃል ራእይ 1:1 ላይ ይቅርታ አድርጉልኝ የተገለጠ ይለዋል። ቶሎ ይሆን ዘንድ የሚገባውን ነገር ለባሪያዎቹ ያሳይ ዘንድ እግዚአብሔር ለኢየሱስ ክርስቶስ የሰጠው በእርሱም የተገለጠው ይለዋል። ይህ ነው። ስለዚህ የተገለጠ ስለሆነ የተገለጠን መጽሐፍ ደግሞ ገልጦ ማጥናት፣ ማንበብ፣ ማጥናት ያስፈልጋል። በአንጻሩ ያየነው በብሉይ ኪዳን በዳንኤል ዘመን ተመሳሳይ ራእይ ወደ ዳንኤል ሲመጣ ይሄ መጽሐፍ ገና ነው፣ ዘመኑ ገና ነውና ዝጋው ነበር የተባለው። ስለዚህ ለዳንኤል የተዘጋ የታተመ መጽሐፍ የተባለው አሁን ደግሞ ለዮሐንስ ያንኑ ተመሳሳይ ራእይ በሚመጣበት ጊዜ የተገለጠ ሆኖ ነው የመጣው፣ ዘመኑ ስለደረሰ ማለት ነው። ስለዚህ ይህን መጽሐፍ ማጥናት ያለብን የተገለጠ ስለሆነ ነው። እግዚአብሔር ገልጦልናል። የተገለጠውን ደግሞ እንድናነብና እንድናጠና እግዚአብሔር ይፈልጋል። ሌላው ደግሞ ያየነው በዚህ በራእይ መጽሐፍ ውስጥ በሌሎች መጽሐፍቶች ውስጥ ከ66ቱ ውስጥ በ65ቱ የማናገኘውን ልዩ በረከት እና ብጽዕና እንዳለው ይናገራል። ዘመኑ ቀርቧልና የሚያነባው የትንቢቱን ቃል የሚሰሙትና በውስጡ የተጻፈውን የሚጠብቁት ብፁዓን ናቸው ይላል። ስለዚህ ልዩ ብጽዕና እንዳለበት እናያለን። መጽሐፉን ማንበብ ብቻ እንደው ዝም ብሎ እንደው አንድ ሰው ያንን መጽሐፍ ከፍቶ ስላነበበው ብቻ እንኳን የሚቀበለው ብጽዕና አለ ይለናል። የሚያነባው የሚሰሙትና በውስጡ የተጻፈውን የሚጠብቁት ብፁዓን ናቸው ይላል። ስለዚህ ብጽዕና ስላለበት ማጥናት አለብን። ሌላው ደግሞ ያየነው ምንድን ነው? ከተለያዩ ጽንፍ ከረገጡ መሰረተ ቢስ ከሆኑ አመለካከቶች ይጠብቀናል። አንዳንድ ጊዜ እንደ ሁሉም አዋቂ ይሆንና ይሄ ማለት ይቅርታ፣ ይሄ ማለት እንደዚህ ነው፣ ይሄ እንደዚህ ነው ብሎ በቃ እንደፈለገ የሚተረጉሙ ብዙ ሰዎች አሉ። የእግዚአብሔር ቃል ደግሞ በጴጥሮስ ውስጥ የትንቢትን ቃል ማንም ለራሱ ሊተረጉም አልተፈቀደም ይላል። በመንፈስ ቅዱስ ተነድተው ጻፉት እነዚህ ሰዎች ይህንን የትንቢት ቃል። በእግዚአብሔር ቃል ውስጥ ከዘፍጥረት እስከ ራእይ ያለውን በተለያዩ ቦታዎች ያሉትን የትንቢት ቃሎች የእግዚአብሔር ሰዎች በመንፈስ ቅዱስ ተነድተው ነው የጻፉት። ስለዚህ እኛ በራሳችን ሐሳብ፣ በራሳችን ምኞት ተነድተን መተርጎም አንችልም። እነሱን ነድቶ ያጻፋቸው የእግዚአብሔር መንፈስ እኛንም ሊነዳን፣ እኛንም ሊመራን፣ እኛንም ሊያስተምረን ይገባል እንጂ በዘፈቀደ ይሄ ማለት ይሄ ነው ብለን የምንተረጉመው ነገር አይደለም። በጣም በጥንቃቄ፣ በታላቅ ፍርሃት። ለዚህ ነው የእግዚአብሔር ቃል ከእናንተ ከመካከላችሁ ብዙዎች አስተማሪዎች አትሁኑ ይላል። ምክንያቱም የባሰውን ፍርድ ልንቀበል ይገባል ይላል። በተለይ የትንቢትን ቃል በተመለከተ በታላቅ ፍርሃት በጥንቃቄ ማየት፣ ከእግዚአብሔር መንፈስ መስማትና መማር የሚያስፈልገን ጉዳይ ነው። እንደው ዝም ብለን በወኔ፣ እንደው ዝም ብሎ በጭፍን የምንገባበት ነገር አይደለም። በፍርሃትና በመንቀጥቀጥ ማጥናትና መማር ያለብን ነገር ነው። ሌላው፣ ይቅርታ አድርጉልኝ፣ ሌላው ያየነው ይሄ የራእይ መጽሐፍ የተጻፈበት ዋና ዓላማ ምን እንደሆነ አይተናል። በምዕራፍ 1 ቁጥር 1 ላይ ግልጽ አድርጎ ይነግረናል። ቶሎ ይሆን ዘንድ የሚገባውን ነገር ለባሪያዎቹ ያሳይ ዘንድ ይላል። እና ዋናው ዓላማ እግዚአብሔር በዘመናት ያሉትን ባሪያዎቹን ከሐዋርያው ዮሐንስ ጀምሮ፣ የዚህን የራእዩን ዋና ተቀባይ ሐዋርያ ዮሐንስን ጀምሮ በዘመናት ጌታ ኢየሱስ ክርስቶስ እስከሚመጣበት ጊዜ ድረስ ያሉ ባሪያዎቹ እንዲያውቁ የሚፈልገውን ነገር ያሳወቀበት መንገድ ነው። ቶሎ ይሆን ዘንድ የሚገባውን ለባሪያዎቹ ያሳይ ዘንድ፣ ያሳውቅ ዘንድ፣ ነፍስ እውቀት የሌለባት ትሆን ዘንድ መልካም አይደለም ይላል። ስለዚህ እኛም እንደ እግዚአብሔር ባሪያዎች በጭፍን እንድንደናበር አይፈልግም። ሊሆን ያለው፣ ሊመጣ ያለውን በግልጽ ጽፎልናል። ስለዚህ እኛም እንደ ጎበዝ ተማሪ በደንብ ማጥናት አለብን። ሌላው ያየነው የዚህ መጽሐፍ ጸሐፊ ማን እንደሆነ፣ ዮሐንስ ራሱን ዮሐንስ ብሎ በራእይ ውስጥ አንድ አራት ቦታዎች ይጠቅሳል። ግን ያው title ኡን ስላልተጠቀመ፣ ሐዋርያ ብሎ ራሱን ስላልጠራ፣ አንዳንዶች ሐዋርያው ዮሐንስ ሳይሆን ሌላ ዮሐንስ የሚባል ሰው ነው የሚሉ፣ ሽማግሌ የሆነ elder የሆነ ዮሐንስ የሚባል አለ ምናምን የሚሉ በጣም ጥቂት የሆኑ ተቃዋሚዎች አሉ። ግን ያ ዓላማው ምንድን ነው? የዚህን መጽሐፍ ዋጋ ለማሳጣት፣ ሐዋርያዊ ስልጣን የለውም ለማለት። ጠላት መቼስ የሚያደርግበት የሚመጣበት መንገድና ቀዳዳ ብዙ ነው። የእግዚአብሔርን ቃል discredit ለማድረግ ማለት ነው። ሰዎች ከእግዚአብሔር የሆነ የእግዚአብሔር ቃል ነው ብለው እንዳይቀበሉት ጠላት የሚሰራበት፣ እንደው በቲዮሎጂ ስም እንኳን የእግዚአብሔር ቃል አዋቂዎች ነን እያሉ እንኳን ሰይጣን የብርሃን መልአክ መስሎ ይመጣል አይደለም የሚለው? በዛ መልክ እንኳን የእግዚአብሔርን ቃል የሚዋጉ ሰዎች አሉ፣ discredit ለማድረግ። የተጻፈበት ዘመንንም በተመለከተ ከ95 እስከ 96 ዓመተ ምህረት እንደተጻፈ አይተናል። የ Emperor ዶሚሽያን የሚባለው ሰው ከ81 እስከ 96 ነበረ የገዛው። እሱ በ96 ዓመተ ምህረት ሞተ። ዮሐንስን ያጋዘው ደግሞ ወደ ፍጥሞ ደሴት ያጋዘው ንጉሥ እሱ ነው። ስለዚህ እሱ ከሞተ በኋላ ዮሐንስ ከዛ ከፍጥሞ ደሴት እንደተመለሰ ይነገራል። ከመመለሱ በፊት ከ96 በፊት እንደተጻፈ ነው የሚታመነው። የራእይን መልእክት አመጣጥ ፍሰቱን ደግሞ አይተናል። ከእግዚአብሔር አብ ለልጁ ለኢየሱስ ክርስቶስ በመልአኩ በኩል ለባሪያው ለዮሐንስ፣ በዮሐንስ በኩል ደግሞ በዘመኑ ለነበሩ እግዚአብሔር ለመረጣቸው እነዚያ አብያተ ክርስቲያናት ብቻ አልነበሩም በዛ ዘመን። ግን እግዚአብሔር for whatever reason የመረጣቸው ሰባት አብያተ ክርስቲያናት ነበሩ። ለነሱ ነው address የሆነው። ግን በነሱ በኩል ደግሞ በዘመናት ላለነው ለባሪያዎቹ በሙሉ የተጻፈ የእግዚአብሔር ቃል ነው። ይሄንን መጽሐፍ፣ የዚህ መጽሐፍ አተረጓጎም ደግሞ በአራት መንገድ እንደሚከፈል አይተናል። ባለፈው ጊዜ ይህንን አይተን ነበረ ያቆምነው። አንደኛው እና የመጀመሪያው በተለይ እኛ ወንጌላውያን አማኞች የምንቀበለው አተረጓጎም ምንድን ነው? በዚህም በእኛ ጥናት ላይ የምናተኩረው በዚህ ነው። ትንቢታዊ ነው ብለን ነው የምናምነው። በተለይ ከምዕራፍ 4 ጀምሮ እስከ ምዕራፍ 22 ያለው ትንቢታዊ መልእክት እንደሆነ ነው የምናምነው። ያው ምዕራፍ 1 የክርስቶስ መገለጥ ነው፣ ለዮሐንስ ሲገለጥለት ነው። ምዕራፍ 2ና 3 ደግሞ በዘመኑ ለነበሩት ለሰባቱ አብያተ ክርስቲያናት የተጻፉ መልእክቶች ናቸው። ከምዕራፍ 4 ጀምሮ እስከ 22 ግን ትንቢታዊ እንደሆነ እናምናለን። ሌሎች ግን የተለያዩ አመለካከቶች አሉ። ታሪካዊ አመለካከት ያላቸው አሉ። እነዚህም በዘመናት የመጡ፣ እነሱ በነበሩበት ዘመን ላይ ቆመው፣ okay፣ ይሄ ማለት እንደዚህ ነው፣ አውሬው እከሌ ነው፣ አውሬው ወይም እንደዚች አይነት ቤተ ክርስቲያን ናት፣ ይሄ ነው ብለው ብዙ መላምት ውስጥ የሚገቡ፣ የራእይን መጽሐፍ እነሱ ከቆሙበት ስፍራ ወደኋላ ተመልክተው፣ ታሪክን ተመልክተው የሚተረጉሙ አሉ። Already በዛ ታሪክ ሂደት አብዛኛው እንደተፈጸመ አድርገው የሚናገሩ አሉ። ሌሎች ደግሞ አይ፣ ይሄ መልእክት ገና ለዮሐንስ በመጣበት ጊዜ already ስለተፈጸመ ነገር ነው የሚናገረው። በዚያ ጊዜ ብዙ ስደት፣ ቤተ ክርስቲያን በብዙ ስደት ውስጥ የምታልፍበት፣ እነ ጴጥሮስ እነ ጳውሎስ የተሰየፉበት፣ በኔሮ ሰይፍ የተሰየፉበት፣ ብዙ ክርስቲያኖች ታላቅ ስደት ውስጥ የነበሩበት ዘመን ስለነበረ የሚናገረው የመጣለት ዮሐንስ የመጣለት መልእክት already ስለተፈጸመ ነገር ነው የሚሉ አሉ። Descriptive እንጂ predictive አይደለም። ገላጭ ገለጻ ነው እንጂ ትንቢታዊ አይደለም የሚሉ አሉ። ሌሎች ደግሞ ይሄ ትንቢታዊም አይደለም፣ ታሪካዊም አይደለም፣ ስላለፈ already ስለሆነ ነገርም ሊነግረው አይደለም ወደ ዮሐንስ የመጣው፣ ነገር ግን ይሄ ተምሳሌታዊና ስዕላዊ መልእክት ነው የሚሉ አሉ። በቃ almost እንደ fiction ያደርጉታል ማለት ነው። Symbolic እና allegorical ነው፣ ተምሳሌታዊና ስዕላዊ ነው። እግዚአብሔር በዛ መንገድ በክፉና በደግ መካከል፣ በሰይጣንና በእግዚአብሔር መካከል ያለውን ፍልሚያ፣ ውጊያ የሚያሳይና በዛ ውስጥ ደግሞ ክርስቲያኖች እንዲማሩበት የተጻፈ ነው ብለው የሚናገሩ አሉ። እነዚህን አራቱን አመለካከቶች ነው ያየነው። ዛሬ እንደው ወደሚቀጥለው በተለይ የራእይ መጽሐፍ አከፋፈል የሚለውን ልንጀምር ስንል ነበረ ያቆምነው። ግን ወደዛ ከመጀመሬ በፊት አንድ ጥያቄ ወደ አእምሮዬ የመጣ፣ ራሴን የጠየቅኩት ጥያቄ ነው። ምናልባት የአንዳንዶችም ጥያቄ ሊሆን ይችላል ብዬ ስላመንኩኝ፣ ደግሞ በጥያቄውም ስላመንኩበት በዚህ ጥያቄ ዛሬ የዛሬውን መልእክት መጀመር ፈለግኩኝ። ይህም ጥያቄ ምንድን ነው? ይህንን የራእይን መጽሐፍ ለማጥናት፣ ለማስጠናት እንዴት ደፈርክ? ምንድን ነው qualification ህ የሚለው ጥያቄ ምናልባት የብዙዎቻችሁ ጥያቄ ላይሆን ይችላል። ግን ጥቂቶች ያንን መጠየቅ ስለሚችሉ፣ ለዛ ጥያቄ ደግሞ respect ስላለኝ፣ እኔም ራሴ የሚጠይቅ አእምሮ ስላለኝ፣ እንደው በ YouTube የምናገኘውን ትምህርት whatever እንደው ዝም ብለን መቀበልም የለብንም። ምንድን ነው source ኡ? ምንድን ነው ምንጩ? ምንድን ነው? የዚህ አስተማሪ qualifications ምንድን ነው ብሎ መጠየቅ ጥሩ ነው። ስለዚህ እኔም ራሴን የጠየቅኩት ጥያቄ ስለሆነ እንደው ትንሽ ስለዚህ ገለጻ ባደርግ ጥሩ ይመስለኛል። እንዴት ነው አንተ ከስምህ ጀርባ ምንም title የለህም፣ በ seminary ም ውስጥ ያለፍክ ሰው አይደለህም እና qualification ህ ምንድን ነው ብሎ መጠየቅ ጥሩ ነው ወገኖቼ። ራስንም መጠየቅ ጥሩ ነው። እኔ ራሴንም ጠይቄያለሁ እና ለዚህ ያገኘኋቸውን መልሶች እንደው ማስቀመጥ እፈልጋለሁ። የመጀመሪያው qualification ብዬ የማስበው ማንበብ እችላለሁ፣ ማንበብ እወዳለሁ። I think የመጀመሪያው qualification ያ ነው ብዬ አስባለሁ። ምክንያቱም ማንበብ እውቀትን የምንገበይበት ዋነኛ መንገድ ነው። የእግዚአብሔር ቃል ጳውሎስ ለጢሞቴዎስ ሲነግረው ምን አለ? በእግዚአብሔር ፊት ራስህን አቅርብ ይለዋል። በእንግሊዘኛው "Study to show yourself approved unto God" ይለዋል። በእግዚአብሔር ፊት የተፈተነውን ራስህን ለማቅረብ ትጋ ይለዋል። እና በእግዚአብሔር ፊት በምናጠናበት ጊዜ፣ ቃሉን በምናነብበት ጊዜ ከእግዚአብሔር ዘንድ የተፈተነ ቅቡልነት ማግኘት እንችላለን ማለት ነው። እና የመጀመሪያው ማንበብ መቻሌ ነው ብዬ አስባለሁ። ሌላው ደግሞ የእግዚአብሔርን ቃል በጣም እወዳለሁ። ገና ጌታን ከተቀበልኩበት ጊዜ ጀምሮ አሁን ወደ ለ47 ዓመታት የእግዚአብሔርን ቃል አንብቤያለሁ፣ seriously አጥንቻለሁ። በተቻለኝ መጠን ጌታ ጸጋውን ባበዛልኝ መጠን በእነዚህ ዘመናት በሙሉ ገና ጌታን ከመቀበሌ ጀምሮ በቃ በትኩረት የእግዚአብሔርን ቃል በግሌ አጠና ነበረ እና አንደኛው ምክንያት ይሄ ነው ብዬ አስባለሁ። ሌላው ደግሞ ጌታን እወዳለሁ፣ ትእዛዙንም በተቻለኝ መጠን ዋጋ ከፍዬ በመታዘዝ አምናለሁ። ጌታ እንዳለው ብትወዱኝ ትእዛዜን ጠብቁ አለ አይደለም? እንደው ጌታን እወዳለሁ ማለት እንደው lip service መስጠት ብቻ ሳይሆን ከወደዳችሁኝ ትእዛዜን ጠብቁ አለ። ስለዚህ ጌታን ስለምወድ የእሱን ነገር በጣም serious አድርጌ ነው ለመያዝ የምፈልገው። ቃሉንም በጣም በትኩረትና በአክብሮት በመያዝና በመታዘዝ በማጥናት አምናለሁ። እና ጌታን መውደዴ አንደኛው qualification ነው ብዬ አምናለሁ። ሌላው ምንድን ነው? ጌታን እወዳለሁ፣ እታዘዛለሁ ስል ይሄንን በተመለከተ ከ2 ከ3 ዓመታት በፊት ጌታ ይህንን መጽሐፍ እንዳጠና በልቤ አስቀመጠ። መፈለግንም ማድረግንም በእናንተ ውስጥ የሚሰራ እርሱ ነው ነው የሚለው አይደለም? ስለዚህ ይሄንን ፍላጎት በልቤ ሲያስቀምጥ፣ ወገኖቼ፣ እግዚአብሔር ሲያዛችሁ ይሄንን ካላደረግክ ትፈለጣለህ፣ ትቆረጣለህ ብሎ የአምባገነን ትእዛዝ አይደለም ጌታ የሚያዘው። ብትወዱ ብሎ ፍላጎትን ነው በውስጣችን የሚያስቀምጠው። በውዴታ እንድንታዘዘው ነው የሚፈልገው። ስለዚህ ይሄንን መጽሐፍ እንዳጠና እግዚአብሔር በልቤ ፍላጎትን አስቀመጠ። መፈለግንም ማድረግንም የሚያደርግ እሱ ስለሆነ ያንን ደግሞ seriously ወሰድኩት። ከጌታ የሆነ assignment እንደሆነ አድርጌ ወሰድኩት። እና ይሄንን መጽሐፍ ማጥናት ስጀምር ለራሴ ነው፣ ለግሌ ጥናት ነው የወሰድኩት፣ ማጥናት የጀመርኩት። ከዛ በኋላ መጽሐፉን፣ የራእይን መጽሐፍ በተደጋጋሚ ማንበብ ማጥናት ጀመርኩኝ። ስለዚህ ስለ ራእይ መጽሐፍ ደግሞ በዘመናት የተጻፉ የተለያዩ መጽሐፍቶችን እንደው at least ከ10 በላይ የሚሆኑ መጽሐፍቶችን የተለያዩ የመጽሐፍ ቅዱስ ምሁራን በዘመናት ራእይን በደንብ አድርገው ዘመናቸውን ወስደው ያጠኑትን ሰዎች እነሱ ምን ይላሉ? ምን አሉ? ስለዚህ ጉዳይ ምን አሉ? ስለዚህ አነጋጋሪ ጉዳይ ያሉት የተለያዩ አመለካከቶች ምንድን ናቸው የሚለውን በተቻለ መጠን ለማጥናት ሞክሬያለሁ። አንዳንዶቹን መጽሐፍቶች፣ አንዳንዶቹን ክፍሎች በተደጋጋሚ አንብቤያቸዋለሁ። ሌላው ደግሞ ከሁሉ በላይ ጌታ ሆይ ይህንን መጽሐፍ እኔ ያላንተ መረዳት አልችልም፣ አልሞክርም፣ ስለዚህ አስተምረኝ ብዬ በጌታ ፊት እንደ ማርያም፣ ማርያም በጌታ እግር ስር ቁጭ አለች አይደለም? ያንን እድል ደግሞ ማንም የሚወስድባት የለም አለ። ስለዚህ በጌታ ፊት በጌታ እግር ስር ቁጭ ብዬ መንፈስ ቅዱስ ሆይ ይህንን መጽሐፍ ይህንን ቃል በዮሐንስ በኩል ያመጣኸው ለዮሐንስ የሰጠኸው አንተ ነህ፣ ያጻፍከው አንተ ነህ። ስለዚህ አስተምረኝ ብዬ መንፈስ ቅዱስንም ተማጽኛለሁ። ጌታም እንዳለው ከኔ ተማሩ ነው ያለው አይደለም? እኔ የዋህ በልቤም ትሁት ነኝና ከኔ ተማሩ ያለውን በተቻለ መጠን ጌታ ያስተማረኝን ነገር ለመረዳት ሞክሬያለሁ። ይህን መጽሐፍ በተመለከተ በተለይ አንዳንድ point ኦች ላይ ጌታ ሆይ ይሄ ነገር እንዴት ነው? አንዱ ስለዚህ ጉዳይ እንደዚህ ይላል፣ ሌላው ስለዚህ ጉዳይ እንደዚህ ይላል። እነዚህ ደግሞ አንቱ የሚባሉ የመጽሐፍ ቅዱስ አዋቂዎች ናቸው። ግን አመለካከታቸው እንኳን ጽንፍ የሚይዝበት ጊዜ አለ። አንዳንድ ጊዜ ግራ ይገባችኋል። ይሄ በቃ አንዱ እዚህ፣ አንዱ አራባ፣ አንዱ ቆቦ አይነት አመለካከት ያላቸው ጉዳዮች አሉ እና በእንደዛ ጊዜ ጌታ ሆይ ይሄ ነገር እንዴት ነው ግልጽ አድርግልኝ ብዬ በተቻለ መጠን በጌታ ፊት ጌታ እንዲያስተምረኝ፣ መንፈስ ቅዱስ እንዲያስተምረኝ በጌታ ፊት የቀረብኩበት ጉዳይ ነው። ሌላው ግን ከሁሉ በላይ ወገኖቼ ጳውሎስ እንደሚለው ብቃት ከጌታ እንጂ ከኛ አይደለም። እኔ አምናለሁ። አሁን seminary ሄደው በመማር በተለያዩ title ኦችን በማግኘት አምናለሁ። በተለይ ፓስተር ኃይሉ የሚለው አንድ አባባል አለው። እውቀቱም ሙቀቱም ያላቸው ሰዎች እንደ ፓስተር ኃይሉ አይነት፣ ባለፈው እናንተን ለብዙ ሳምንታት ሲያስተምር እንደነበረው እንደ ዶክተር ምንተስኖት አይነት እውቀቱም ሙቀቱም ላላቸው ሰዎች ትልቅ አክብሮት አለኝ። ግን ያ እውቀትና ያ ሙቀት በዛ መንገድ ብቻ አይደለም የሚመጣው ወገኖቼ። ብቃት ከ institution ብቻ አይደለም የሚመጣው። ሐዋርያቶችን በምናይበት ጊዜ አሳ አጥማጆች ነበሩ። ምንም ያልተማሩ አሳ አጥማጆች ነበሩ። ግን በሳንሄድራኑ በሃይማኖት ሰዎች በሊቀ ካህናቶች ጉባኤ ፊት ቆመው ሲናገሩ እነዚህ ሰዎች አሳ አጥማጆች አይደሉምን? ይህንን ጥበብ ከየት አገኙት አሉ ብለው ተደነቁ። ከጌታ ጋር እንደነበሩም አወቋቸው ይላል። ስለዚህ ትልቁ እውቀትና ብቃት ከጌታ እግር ስር መማር ነው ወገኖች። እናንተንም encourage ማድረግ የምፈልገው ዋናው ትልቁ እውቀት ከኔ ተማሩ ካለው ከጌታ እግር ስር እንደ ማርያም ቁጭ ብሎ መማር ነው ትልቁ ነገር። አንዳንድ ጊዜ actually ይሄንን የራእይን መጽሐፍ ለማጥናት I think እኔ በ seminary ውስጥ ባለማለፌ አንደኛውም advantage ያለበትም ይመስለኛል። ምክንያቱም በዛ ውስጥ አንዳንድ ጊዜ አንዱን አይነት አመለካከት ይዘን ተቀርጸን እንወጣለን እና ከዛ ወጣ ብሎ neutral objective ሆኖ ለማየት እንቸገራለን። ግን እንደዛ አይነት bias ከሌለን I think ሁሉንም በግራም በቀኝም ያለውን neutral በሆነ መንገድ objective በሆነ መንገድ አይተን ጌታ ሆይ ደግሞ ምንድን ነው ስለዚህ ነገር የምታስተምረኝ ብለን I think Advantage ም ያለው ይመስለኛል። በቃ open ሆኖ ለመቅረብ እንደ ቤሪያ ሰዎች ነገሩ እንደዚህ የሆነን ብለው የእግዚአብሔርን ቃል ይመረምሩ ነበረ እንደሚለው በእንደዚህ አይነት approach እንድንቀርብም ይረዳናል። እና እዚህ ላይ ሁለት ጥቅሶች አሉ ጳውሎስ የሚናገራቸው። ምን ይላል? አንደኛ ሁለተኛ ቆሮንቶስ 3:5 ላይ ብቃታችን ከእግዚአብሔር ነው እንጂ በገዛ እጃችን እንደሚሆን አንዳችን እንኳን ልናስብ ራሳችን የበቃን አይደለንም ይላል። እዛ ላይ ጳውሎስ እኮ ራሱንም ጨምሮ ነው። ያ ምሁር ከገማልያል እግር ስር ቁጭ እንዳለ በዘመኑ ምናልባት top seminary የሚባል እንደማለት አድርጋችሁ ውሰዱት። በእውቀት አንቱ ከሚባል ሰው የተማረ ነው። ከገማልያል እግር ስር የተማረ ነው። ከጌታም እግር ስር ደግሞ የተማረ ነው። ደስ አይልም ያ combination? ግን እሱ እንኳን ራሱን ጨምሮ ብቃታችን ከእግዚአብሔር ነው እንጂ በገዛ እጃችን እንደሚሆን አንዳችን እንኳን ልናስብ ራሳችን የበቃን አይደለንም ይላል። እንደዚሁ ደግሞ በቃ ከእግዚአብሔር ቃል ውስጥ በጣም ልቤን የሚያረካ ቃል፣ በጣም ከምወዳቸው ቃሎች አንዱ፣ ለእናንተም recommend የማደርግላችሁ አንድ ቃል አለ። ሁለተኛ ቆሮንቶስ 9:9 ላይ ምን ይላል? እግዚአብሔር ሁል ጊዜ በነገር ሁሉ ብቃትን ሁሉ አግኝታችሁ ለበጎ ሥራ ሁሉ ትበዙ ዘንድ ጸጋን ሁሉ ሊያበዛላችሁ ይችላል። አቤት አቤት፣ እንዴት እንዴት የሚያረካ የሚያረሰርስ ቃል ነው ወገኖች። እግዚአብሔር አምላካችን ሁሉ በሁሉ ነው። በቃ ሁሉን የሚችል፣ ሁሉን የሚያውቅ፣ በሁሉ ስፍራ የሚገኝ፣ ሁል ጊዜ በነገር ሁሉ ብቃትን ሁሉ አግኝታችሁ ለበጎ ሥራ ሁሉ ትበዙ ዘንድ ጸጋን ሁሉ ሊያበዛላችሁ ይችላል። አቤት አቤት አቤት፣ እንዴት ደስ ይላል! በጣም የሚጣፍጥ ምግብ በልታችሁ በቃ ውስጣችሁ እንደሚረካ አይነት፣ በቃ ይሄ ቃል እንደዛ ያረካኛል። እዚህ ላይ ምንም የሚያስቀረው ነገር የለም። ከጊዜ አንጻር ሁል ጊዜ ይላል። በቃ በክፉም በደጉም ጊዜ፣ በሚመችም በማይመችም ጊዜ፣ ሁል ጊዜ ነገርን በተመለከተ በነገር ሁሉ ይላል። ኦ ይሄ ነገር መጣብኝ፣ ይሄ ነገር አደናቀፈኝ፣ ይሄ ተራራ ከፊቴ መጣ፣ ይሄ አዘቅት ሊውጠኝ ነው፣ ሊያደናቅፈኝ ነው። ምንም አይነት ነገር ይሁን ከፊታችን በነገር ሁሉ ብቃትን ሁሉ አግኝታችሁ ይላል። ብቃትን የሚያላብስ ጌታ ነው ወገኖች። ሌላው ሌላው ጥሩ ነው፣ አስፈላጊ ነው። ግን ከሁሉ በላይ በጌታ እግር ስር ቁጭ ብለን የምናገኘው ብቃት፣ የምናገኘው ትምህርት ከየትም ቦታ ከምናገኘው ይበልጣል። ወገኖቼ እንደው አንዳንድ ጊዜ ሌላኛውንም side እንደው ለማሳየት፣ አንዳንድ ጊዜ ሰዎች seminary ውስጥ ገብተው እውቀት ገብይተው ሙቀቱን ጥለው የሚሄዱበት ጊዜ አለ። በአእምሯቸው እውቀትን ገብይተው ግን የነበራቸውን የመንፈስ ሙቀት እና ግለት አውልቀው ጥለው የሚወጡበትም ጊዜ አለ። ስለዚህ ከሁሉም በላይ በጌታ እግር ስር መማር ተቀዳሚ ነው። እና ይሄ ቃል ሁል ጊዜ እግዚአብሔር ሁል ጊዜ በነገር ሁሉ ብቃትን ሁሉ አግኝታችሁ ለበጎ ስራ ሁሉ ትበዙ ዘንድ እግዚአብሔር እንድትሰሩ የሚፈልገውን በጎ ነገር ሁሉ ጌታ ሆይ አልችልም ማለት አትችሉም። ምክንያቱም ለበጎ ስራ ሁሉ ትበዙ ዘንድ እግዚአብሔር ሁል ጊዜ በነገር ሁሉ ብቃትን ሁሉ ሊያላብሳችሁ ፈቃዱ ነው፣ ዝግጁ ነው። ጸጋን ሁሉ ሊያበዛላችሁ ዝግጁ ነው። ስለዚህ excuse የለንም ወገኖቼ። ጌታ አንድን ነገር በልባችን ካስቀመጠ፣ ያንን ነገር እንድናደርግ እንደ assignment ከሰጠን፣ የእናቴ ቀሚስ አደናቀፈኝ አይሰራም። ምክንያቱም በነገር ሁሉ ብሏላ።
ምንም ሊያደናቅፈን የሚችል ነገር የለም። የሱ ጸጋ፣ የሱ እርዳታ፣ የሱ ብቃት ሊያሻግረን የማይችለው ነገር የለም፣ በነገር ሁሉ ስላለ። ስለዚህ እንደው ብቃትህ ምንድን ነው ብሎ ለሚጠይቅ ሰው ብቃቴ ከኔ አይደለም፣ ከማናችንም አይደለንም። ጳውሎስ እንዳለው ብቃታችን ከእግዚአብሔር ነው እንጂ በገዛ እጃችን እንደሚሆን አንዳችን እንኳን፣ እኔም ጭምር ማለቱ ነው፣ ልናስብ ራሳችን የበቃን አይደለንም። ብቃታችን ከሱ ነው። እና እኔም እንደዛ ማለት እፈልጋለሁ። ከጌታ ያገኘሁት ብቃት እንጂ እኔ ራሴ ብቁ ሆኜ አይደለም ወገኖች። ይህንን መጽሐፍ ለማጥናትም ለማስጠናትም ብቁ ሆኜ አይደለም። ጌታ ግን እንደ assignment የሰጠኝ ነገር እንደሆነ ግልጽ ነው ለእኔ ማለት ነው። ሲያስጀምረኝ ለራሴ ልክ ታስታውሳላችሁ፣ እነዛ 5000 በላይ የሆኑ ሰዎች ጌታን ሲከተሉ፣ ቀኑን ሁሉ ሲከተሉት፣ እነዚህ ሰዎች ቀኑን ሁሉ ሲከተሉ የነበረና የሚበሉትን ስጧቸው አለ። እንዴ ጌታ ሆይ፣ ከየት ይመጣል ይህንን ሁሉ ሰው ለመመገብ ሲሉት፣ አንድ ብላቴና ግን እዛ ነበረ፣ አምስት ህብስትና ሁለት ዓሣ ያለው። ያንን አምስት ህብስትና ሁለት ዓሣ እኮ ጠዋት ሲወጣ ያ ብላቴና ለራሱ ምሳ ይዞት ይሄ የወጣው ነው። በቃ ይሄ ቀን እንደው ረጅም ቀን ሳይሆን አይቀርም፣ ስለዚህ ስንቄን ይዤ ልውጣ ብሎ ለራሱ ምሳ ይዞት የወጣ ነገር ነው። ግን ደስ የሚለው ወገኖቼ፣ እናንተ ለራሴ ምሳ ብላችሁ ትንሽ ቆንጥራችሁ የያዛችኋትን ነገር፣ እኔ ዛሬ በልቼ የምውልበት ብላችሁ የያዛችሁትን ነገር፣ በእናንተ እጅ ያለውን ነገር በጌታ እጅ ስታረጉት፣ አቤት አቤት አቤት፣ እሱ ያውቅበታል። ቆርሶ ባርኮ 5000 ለሚሆኑ ወንዶች ብቻ ናቸው ደግሞ ቁጥሩ 5000 የሚለው፣ ሴቶችና ልጆችን አያካትትም። ስለዚህ ቢያንስ 10፣ 12,000 ህዝብ የዛን ብላቴና የግል ምሳ አምስት ህብስትና ሁለት ዓሣ ወስዶ ባርኮ ቆርሶ ለሐዋርያቱ ሰጠ። ሐዋርያቱም መቶ መቶ አድርገው በሜዳ ላይ ለተቀመጡት ሰዎች ሰጧቸው። ሁሉም በልተው ጠገቡ፣ ተረፈ። 12 መሶብም ተረፈ ይላል። ደስ አይልም? በቃ ሞልቶ የሚያተርፍ ጌታ፣ የተትረፈረፈ ጌታ የዛን ብላቴና ምሳ ወስዶ ለ10፣ 12,000 ሰዎች ምሳ አደረገው። ከዚያም ደግሞ አንዳንድ መሶብ ተረፈ። ምናልባት ለእያንዳንዱ ሐዋርያ የሚበቃ ይሆናል። እና አሁንም ይሄንን የምልበት ምክንያት እኔ ለራሴ ለምሳዬ ብዬ ነበረ ይሄንን ራእይ ሳጠና የነበረው። በቃ ለራሴ ጌታ መፈለግን ማድረግን የሚያደርግ ጌታ እንዳጠና በውስጤ ያን ፍላጎት ስላደረገ፣ በልቤ የእሱ ሐሳብ እንደሆነ ስለተረዳሁ፣ የእሱ assignment እንደሆነ ስለተረዳሁ ለራሴ ምሳ ብዬ ያዘጋጀሁት ነገር ነበር እንደ ብላቴናው። ግን ጌታ ደግሞ ከዛም ባለፈ ሐሳብና ዓላማ ስለነበረው ጌታ ደግሞ ባርኮ ቆርሶ ለብዙዎች የሚተርፍ እንዲያደርገው ጸሎቴ ነው። ባለፈው ጊዜ እንዳልኳችሁ በመጽሐፍ ደረጃ ተዘጋጅቶ አሁን አንዳንድ ቅድመ አንባቢያን እያነበቡ ለህትመት ጌታ ቢፈቅድ በዚህ ዓመት 2022 ይደርሳል ብዬ አምናለሁ። ስለዚህ ያለኝ ጥረቴ በተቻለ መጠን ጌታ ያስተማረኝን ለእናንተ ለማካፈል ነው። ያቺ ያስተማረኝን ያህል ጳውሎስ እንዳለው በተሰጠኝ ጸጋ መጠን አገልጋይ ሆንኩለት ይላል። ወገኖቼ፣ እያንዳንዳችን እግዚአብሔርን ማገልገል የምንችለው በተሰጠን ጸጋ መጠን ብቻ ነው። በቃ ከዛ እሱ ከሰጠን ጸጋ በላይ መሄድ አንችልም። ስለዚህ እኔም ጌታ በሰጠኝ ጸጋ መጠን፣ ባስተማረኝ መጠን ለእናንተ ለማካፈል ነው ጥረት የማደርገው በዚህ የጥናት ጊዜ። እንግዲህ ይህንን ካልኩኝ ይበቃል። ይቅርታ ትንሽ አስረዝሜው ከሆነ፣ ግን I think ይሄም አንዳንድ ነገር ልትማሩበት የምትችሉበት ነገር ይመስለኛል። አሁን ወደዚህ ወደ መጽሐፉ ቅንብር እንሄዳለን። የዮሐንስ ራእይ መጽሐፍ በሶስት ዋና ዋና ክፍሎች ይከፈላል። ያንን ክፍል ደግሞ የምናየው በራእይ ምዕራፍ 1 ቁጥር 19 ላይ ነው። እዛ ላይ ምን ይላል? እንግዲህ ያየኸውን አሁንም ያለውን ከዚህም በኋላ ይሆን ዘንድ ያለውን ጻፍ ይለዋል። ጌታ ነው ለዮሐንስ የሚናገረው። በሶስት ይከፍለዋል። ያየኸውን፣ ይሄ እንግዲህ ራእይ ምዕራፍ 1 ቁጥር 19 ነው። ራእይ ምዕራፍ 1 ደግሞ እስከ ቁጥር 20 ድረስ ይሄ ክቡር የሆነው ከሞት የተነሳው በትንሣኤ ኃይልና በክብር የተነሳው ጌታ ዮሐንስ ድሮ እንደሚያውቀው እንደ እግዚአብሔር በግ ሳይሆን፣ ሊታረድ እንደመጣ እንደ እግዚአብሔር በግ ሳይሆን፣ አሁን ግን በክብር የተነሳ የነገስታት ንጉሥ የጌቶች ጌታ ሆኖ የተገለጠ፣ የይሁዳ አንበሳ ሆኖ የተገለጠው ጌታ መጥቶ ሲገለጥለት ነው የምናየው ምዕራፍ 1 እስከ ቁጥር 20 ድረስ። ለዚህ ነው ያየኸውን ሲል አሁን ያየኸውን የኔን ክብር ማለቱ ነው። ያንን በምዕራፍ 1 እናያለን። ሁለተኛ ደግሞ አሁንም ያለውን፣ አሁንም ያለውን ሲል በዛ ጊዜ ጌታችን መድኃኒታችን ኢየሱስ ክርስቶስ ለሐዋርያው ዮሐንስ በተገለጠበት ጊዜ ለነበሩት ለሰባቱ አብያተ ክርስቲያናት ማለት ነው። በዚያ ጊዜ የነበሩ contemporary፣ በዛ ጊዜ የነበሩ አብያተ ክርስቲያናት ናቸው። ስለዚህ አሁንም ያለውን የሚለው ምዕራፍ 2 እና ምዕራፍ 3ን የሚያጠቃልል ነው። ከዚህም በኋላ ይሆን ዘንድ ያለውን ደግሞ ጻፍ ሲል ከዚህ በኋላ ከምዕራፍ 4 ላይ ጀምሮ እስከ ምዕራፍ 22 ያለውን ማለት ነው። ስለዚህ በአጭሩ የሚከፈለው ይሄ መጽሐፍ በሶስት ነው። አንደኛው ምዕራፍ 1 በተለይ ከቁጥር 9 እስከ 20 ያለው የክርስቶስ ኢየሱስ በክብር መገለጥ ነው። ሁለተኛው ደግሞ በምዕራፍ 2 እና 3 ስለ ሰባቱ አብያተ ክርስቲያናት የተነገረው የመጣው መልእክት ነው። ሶስተኛው ደግሞ ከምዕራፍ 4 እስከ ምዕራፍ 22 ያለው ቅድም እንዳልነው ትንቢታዊ ገጽታ ያለው ቃል ነው። ስለዚህ እነዚህ ሶስቱ የዮሐንስ ራእይ የሚከፈልባቸው ሶስት ክፍሎች ናቸው። እዚህ አንድ picture አለ። ምናልባት በ YouTube በኋላ ልታዩ ትችላላችሁ። እዚህ ላይ ያለው የስዕሉን እያወጣሁኝ ነው በ YouTube ላይ ላሉት። ምዕራፍ 1 ቅድም እንዳልነው ያየኸውን የሚለው ክፍል ነው። የክርስቶስ ኢየሱስ መገለጥ ነው፣ በክብር መገለጥ ነው። ምዕራፍ 2ና 3 ደግሞ አሁን ያለውን የሚለው የሰባቱ አብያተ ክርስቲያናት መልእክት ነው። ምዕራፍ 4ና 5 ዮሐንስ ና ወደ ላይ ተብሎ ሰማያት ተከፍተው የእግዚአብሔርን ዙፋን፣ በዙፋኑ ዙሪያ ያለውን የእግዚአብሔርን ክብር ያየበት ምዕራፎች ናቸው። ምዕራፍ 4 ላይ እግዚአብሔር በዙፋኑ ላይ ሆኖ አራቱ እንስሳት በዙፋኑ ዙሪያ ሆነው በእነሱ ዙሪያ ደግሞ እልፍ አላፋት የማይቆጠሩ መላእክቶች ዙሪያውን ከበው ዙፋኑን ከበው የሚታይበት ትዕይንት ነው። ምዕራፍ 5 ላይ የምናየው በዙፋኑ ላይ ያለው እግዚአብሔር አብ በእጁ በቀኝ እጁ በሰባት ማህተም የታተመ መጽሐፍ ይዞ ለጌታ መጀመሪያ ከአራቱ እንስሳት አንዱ ይህንን መጽሐፍ መክፈት የሚችል ማን ነው ብሎ ይጠይቃል። እና በሰማይም በምድርም ማንም ያንን መጽሐፍ ሊከፍት የሚችል ስላልተገኘ አለቀስኩ ይላል ዮሐንስ። ከዛ በኋላ አይ አታልቅስ፣ የይሁዳ አንበሳ የሆነው የናዝሬቱ ኢየሱስ ያንን መጽሐፍ ማተሙን ሊፈታ ብቁ ነው ብሎ የምስራች ይነግረዋል። ያ ምዕራፍ 5 ላይ የምናየው ትዕይንት ነው። ከዛ በኋላ ምዕራፍ 6 ላይ ይሄ የታረደው በግ ጌታችን መድኃኒታችን ኢየሱስ ክርስቶስ እነዛን ሰባቱን ማህተሞች ሲፈታ ስለ ሰባቱ ማህተሞች የሚናገር ምዕራፍ ነው። ምዕራፍ 6። ምዕራፍ 7 ላይ የ parenthetical የሚሉት አለ። በቃ መሀል ገብ የሆኑ ምዕራፎች አሉ። እንደው በአጠቃላይ አሁን ራእይን በምናይበት ጊዜ ለምሳሌ ምዕራፍ 6 ስለ ሰባቱ ማህተሞች ይናገራል። ከዛ በኋላ ምዕራፍ 7ን ዘሎ ደግሞ ምዕራፍ 8 እና 9 ስለ ሰባቱ መለከቶች ይናገራል። ከዛ በኋላ ከምዕራፍ 9 10ን፣ 11ን፣ 12ን፣ 13ን፣ 14ን ደግሞ ይዘልና በመካከል የገቡ ምዕራፎች ናቸው ስለተለያየ ነገሮች የሚናገሩ፣ በኋላ እናያቸዋለን። ምዕራፍ 15 እና 16 ደግሞ ስለ ሰባቱ መቅሰፍቶች ወይም ጽዋዎች፣ የእግዚአብሔር ቁጣ የሚገለጽባቸው ጽዋዎች፣ መቅሰፍቶች ይላቸዋል። የዓለም ፍጻሜ የሚሆንባቸው የእግዚአብሔር የቁጣው መቅሰፍት የሚፈስባቸው ስለ ሰባቱ መቅሰፍቶች ወይም ስለ ሰባቱ ጽዋዎች ይናገራል። ምዕራፍ 15 እና 16። በእነዚህ መካከል ግን ምዕራፍ 7 ስለ 144 ሺዎቹ ሰዎች አይሁዳውያን ከ12ቱ ነገዶች 12 12 ሺህ የሚመረጡ እንዳሉ፣ የበጉ ሰዎች በጉ የሚመርጣቸው ከ12ቱ ነገዶች የወጡ 144 ሺዎቹ ስለ እነሱ ይናገራል። እንደገና ደግሞ በዙፋኑ ዙሪያ ነጭ የለበሱ እልፍ አላፋት የሆኑ ሰው ማንም ሊቆጥራቸው የማይችላቸው ከነገድ ከቋንቋ የተዋጁ በክርስቶስ ኢየሱስ ደም የተዋጁ ሰዎችን ያያል። እና እነዚህ እነማን ናቸው ብሎ ሲጠይቅ እነዚህ ከታላቁ መከራ የወጡ ናቸው ይለዋል። ምዕራፍ 7 ላይ የምናየው ይህንን ነው። ምዕራፍ 10 ላይ ደግሞ ስለ አንድ ትንሽ መጽሐፍ፣ አንዱ መልአክ አንድ ትንሽ መጽሐፍ ይዞ እየበረረ ይመጣል። ዮሐንስንም ይህን መጽሐፍ ውሰድና ብላ ይለዋል። ያንን መጽሐፍ ከበላ በኋላ አሁን ደግሞ በነገስታትና በመንግስታት ላይ ደግሞ ትንቢት ትናገራለህ ይባላል። ምዕራፍ 11 ላይ ስለ ሁለቱ ምስክሮች እናነባለን። እነዛ እነማን ናቸው፣ ምንድን ናቸው የሚለውን በኋላ እናየዋለን። አሁን እንደ overview ስዕሉን ነው የምገልጽላችሁ። ምዕራፍ 12 ላይ ደግሞ ስለ ሴቲቱ ይናገራል። አንድ ሴት ነበረች፣ ልትወልድ እያማጠች ነበረ። በኋላ ደግሞ አንድ ቀይ ዘንዶ መጣ ይላል። ያ ቀይ ዘንዶ ደግሞ ልትወልድ ያላትን ልጅ በሴቲቱ ፊት ቆመ፣ ልጁን ለመዋጥ ማለት ነው። እና ስለ ሴቲቱና ስለ ቀዩ ዘንዶ የሚናገር ነው ምዕራፍ 12። ከዛ በኋላ ምዕራፍ 13 ስለ ሁለቱ አውሬዎች የሚናገር ነው። አንደኛው አውሬ ከባህር ወጣ፣ 7 ራሶችና 10 ቀንዶች ነበሩት፣ ዘንዶም ስልጣንን ሰጠው ይላል። ሌላ ደግሞ አውሬ ከምድር ወጣ፣ ሁለት ቀንድ ነበረው፣ ሁለት የበግ ቀንድ የሚመስል ነበረው፣ ግን እንደ ዘንዶ ይናገር ነበረ ይላል። ስለ ሁለቱ አውሬዎች የሚናገር ነው ምዕራፍ 13። ከዛ በኋላ ምዕራፍ 14 ላይ በጉ በጽዮን ተራራ ከ144,000 ጋር ሆኖ ይታያል። እንደገና ደግሞ በዛው በምዕራፍ 14 ላይ ምድርም ታጨደች ይላል።
ስለ ሁለት አይነት የምድር መታጨድ የሚናገር፣ ታጨደች ሲል ሰዎችን ማለት ነው። ምዕራፍ 14 ላይ ያንን እናያለን። ያው ቅድም እንዳልነው ምዕራፍ 15 እና 16 የእግዚአብሔር ቁጣ የሚገለጽባቸው ሰባቱ መቅሰፍቶች ወይም ሰባቱ ጽዋዎች ናቸው። ምዕራፍ 17 እና 18 ደግሞ ስለ ታላቂቱ ባቢሎን፣ ታላቂቱ ባቢሎን፣ ጋለሞታይቱ ባቢሎን ተፈረደባት ብሎ ስለ ባቢሎን ፍርድ ነው የሚናገረው። ምዕራፍ 17 እና 18 የተለያዩ ገጽታዎችን ስለ ታላቂቱ ባቢሎን ፍርድ ይናገራል። ምዕራፍ 19 ስለ ክርስቶስ ኢየሱስ ዳግም ምጽአት የሚናገር ነው። የጌቶች ጌታ የሆነው ጌታ ሲመጣ ያለበት ምዕራፍ ነው። ምዕራፍ 20 ደግሞ ስለ ክርስቶስ ኢየሱስ የ1000 ዓመት ንግስ የሚናገር ነው። ይሄ የሚመጣው ጌታ የጌቶች ጌታ የነገስታት ንጉስ ሆኖ የይሁዳ አንበሳ ሆኖ የሚመጣው ጌታ መጀመሪያ መጀመሪያ ላይ ሲመጣ የእግዚአብሔር በግ ሆኖ ሊታረድ ነበር የመጣው። በዚህ ምዕራፍ ግን የጌቶች ጌታ የነገስታት ንጉስ ሆኖ ለፍርድ ሲመጣ እናያለን። እና በዓለም ላይ ከፈረደ በኋላ፣ የአውሬውን መንግስት ከደመሰሰ በኋላ፣ የአውሬውን ምልክት የተቀበሉት ሁሉ ከጠፉ በኋላ የክርስቶስ የ1000 ዓመት ንግስ ደግሞ እንደሚጀመር በምዕራፍ 20 ላይ እናያለን። ምዕራፍ 21 እና 22 ደግሞ እነሆ አዲስ ሰማይና አዲስ ምድርን አየሁ፣ የቀድሞ ሰማይና ምድር አልፏል ይልና አዲሲቱ ኢየሩሳሌም ደግሞ ከሰማይ በእጅ ያልተሰራችዋ የእግዚአብሔር ከተማ ከሰማይ ስትመጣ አየሁ ይላል። እና ከዛ በኋላ ደግሞ በቃ የእግዚአብሔር የዘላለም ንግስና ከዘላለም እስከ ዘላለም የምንኖርበት፣ እግዚአብሔርን እያከበርን እግዚአብሔርን እያመለክን የምንኖርበትን ሁኔታ ደግሞ እናያለን። እና I think
እንደ ፀሐይ
ይሄ ነገር በራሱ ይጀምራል። እንግዲህ አንዳንድ display የሚሆኑትን ነገሮች ወዲያ ወዲህ ሳረግ ትንሽ interruption ሊኖር ይችላል። እንግዲህ ሰዓቱም እየደረሰ ስለሆነ ለዛሬ እዚህ ላይ እናበቃለን።